ሰላም ሰላም ቤተሰብ፣ እንዴት ናችሁ? በያላችሁበት የፈጣሪ እዝነት ሰላም ይብዛላችሁ። ዛሬ ምርጥ application ሳይሆን setting ላሳያችሁ። ማስታወቂያ ያስቸገራችሁ ሰዎች ምን ታደርጋላችሁ መሰላችሁ? በመጀመሪያ screen ኣችሁን ወደ ታች አንሸራቱት screen ኣችሁን። ከዛ በኋላ እዚህ ጋር setting የምትል የ setting ምልክት አለች ላይ፣ ከዛ እሷን ተጭናችሁ ግቡ። ከዛ በኋላ connection የሚል አለ አይደለ? እዚህ ጋር ተጫኑት እንደዚህ። ከዛ በኋላ ወደ ላይ ወደ ላይ አንሸራቱትና more connection setting የሚል አለ፣ ከታች ትነኩታላችሁ። ከዛ በኋላ እንደዚህ አይነት ሶስት ወይም አራት አይነት ምርጫ ያመጣላችኋል። መጨረሻ ላይ ያለውን ነው የምትነኩት እናንተ ማለት ነው። ምን ይላል? Private DNS የሚለውን ብቻ ንኩ። ከዛ በኋላ እንደዚህ አይነት ሶስት አይነት ያመጣላችሁ የምትጫኑት አሁን እኔ ጋር ያለውን screenshot ላይ ያለው፣ አሁን እዚህ ጋር የምታዩት ያለውን አይደለም የምታደርጉት፣ እየነገርኳችሁ ያለውን ነው ማድረግ ያለባችሁ። Off የተደረገውን ሳይሆን የምታደርጉት፣ አውቶማቲክ የሚለውን ሳይሆን የምታደርጉት መጨረሻ ላይ private DNS የሚለውን ንኩት። እዚህ ጋር ይታያችኋል። በቃ ታች ያለውን ስነካው ምን አመጣልኝ? DNS AdGuard com የሚል መጣ። ከዛ እንደዚህ አይነት ከመጣላችሁ save በሉት። ካልመጣላችሁ እናንተ DNS add ምንድነው የሚለው AdGuard የሚለውን ጽፋችሁ በትክክል እንደዚህ ጽፋችሁ ነጥቡ እንኳን እንዳይቀር ልክ እንደዚህ ጽፋችሁ save በሉትና ውጡ። በቃ already ከዚህ በኋላ ማስታወቂያ የሚባል ነገር አይገባባችሁም ማለት ነው። ግን እዚህ ጋር ልብ ማለት አለባችሁ ነገር፣ እዚህ ጋር save አድርጋችሁት connection ይሄ ምንድነው ኔትወርክ ከጠፋባችሁ ወይም ደግሞ እየመጣ ካስቸገራችሁ፣ አልሰራ ብሎ ካስቸገራችሁ ምንድነው ማድረግ ያለባችሁ? አንድ ሰዓት ወይም 2 ሰዓት በኋላ ቆይታችሁ ምን ታደርጋላችሁ? እላይ ያለውን off የሚለውን ትነካላችሁ። Off የሚለውን ትነኩና ትተውታላችሁ። መልሶ አይገባባችሁም ማለት ነው። በዚህ መልኩ ነው እኔ የምጠቀመው። አሁን እኔ ምንድነው የማደርገው? እዚህ ጋር ስለመለስኩት መልሼ off አድርጌ ተዋለሁ። ለምን? መጀመሪያ ላይ DNS AdGuard com ብዬ save ስላደረግኩኝ እየገባብኝ አይደለም። ስለዚህ እኔ off አደርገዋለሁ፣ መልሼዋለሁ። ለምን? Connection እያስቸገረኝ ስለነበረ off የሚለው መልሼ ስነካው connection ኔ በሰላም የተጠቀምኩት ነው። እንደዚህ አድርጋችሁ ሞክሩት፣ በጣም ይጠቅማችኋል። እኔ ወላሂ ተጠቅሜበታለሁ።